ጉልበት ሲዝል፣ አቅም ሲከዳ፣ ህመም ሲበረታ የኔ የሚሉትን ሰው ከጎን ማግኘት ብርታትን ይደርባል። ታዲያ በህይወት መርህ አለሁ ባይ ያጎበጠውን አቅኚ ቤተሰብ መገኛው ውል አልተበጀለትም። ለዚህም በቅዱስ ጳውሎስ ሆስፒታል ጣራ ስር የተገነባው ቤተሰባዊነት አንዱ ማሳያ ነው።
እንዴት ናችሁ? አብዱዬ እንኳን አደረሳችሁ። ሁላችሁንም ሰላም ነው? ደህና ናችሁ? እንዴት ነው? በዚህ በ urology ward ቆይታዬ ከታካሚ ጋር ያለን እንዴ ልበልሽ እንደ እናት እህት ሙያውም ራሱ ያስገድድሻል እንደዛ እንድትሆኝና በጣም ቤተሰባዊነት አለ በደንብ ማለት ነው። ቤታቸውን የሚረሱበት ፍቅር የሚያገኙበት ክፍል ነው ብል ማጋነን አይሆንብኝም እዚህ urology ward ላይ።
ታካሚዎች just ከ normal ሕክምና ውጭ ባሻገር for example በዓላት ሲደርሱ ያው ሁሉም ሰው ፈልጎ ሳይሆን በአስገዳጅ ሁኔታ በተለያየ ሁኔታ ነው እዚህ እኛ ጋር በዓልን የሚያሳልፈው እና ያንን በዓል at least ቤታቸውንም ባንተካ at least የተወሰነ ያክል በዓል ስሜት ኖራቸው ከዛ ካለባቸው የህመም ጭንቀትና እንትን ቤተሰብም ሲመጣ ታካሚ ሲኖር አስታማሚም በዓሉን አብሮ እዚሁ ነው የሚያሳልፈው። ስለዚህ ለሁሉም የተወሰነ የተሻለ ድባብ መፍጠር ከተቻለ በሚል ሀሳብ የተወሰነ ዓመታት በፊት ጀምሮ ጥሩ የሆነ የበዓል እንቅስቃሴ አድርገን በዓላት በደረሱ ጊዜ በደንብ ቤተሰቦቻቸው ጋር ጥሩ ጊዜ እንዲያሳልፉ እናደርጋለን ማለት ነው።
በጠባብ ክፍል ውስጥ ያውም ህመም አጥልቶ በሚታይበት ሲቃ ጮሆ በሚሰማበት የሕክምና ክፍል ከቤት መራቅን ህመምን አስረስተው የልብ ሰው የሆኑት የቅዱስ ጳውሎስ ሆስፒታል የሕክምና ባለሙያዎች በጎ ስራ ተስፋን ያለመልማል፣ ነገን ያስናፍቃል ይላሉ ታካሚዎቹ።
ስማቸውን ሁሉ ያስተዋውቁናል። በስማቸው ነው የምንጠራቸው። እኔ ራሄል ሙሂባ እያልኩ ነው የጠራው። እንዲህ በቃ እንዲህ አድርጉልኝ እንዲህ ያልኩ የምላቸው ስማቸውን ሁሉ እየጠራው ማለት ነው። እና በጣም እጅግ በጣም ከምጠብቀው በላይ ነው። በቃ እኔ በራሴ ሁሌ ውስጥ ያስበው ነበር ይሄን ነገር ራሱ በቃ ምን ብዬ እንደማመሰግናቸው ሁሉ አላውቅም ነበር። ከቤቴ ምንም የተናነሰ ነገር ያገኘው በቃ ጥሩ ነገር ነው ያገኘው ያለሁት። ምክንያቱም እንደውም ጥሩ ነገር ሲያገኝ እንደውም ከቤቴ ይልቅ ቤቴ በሆነ አሁን ጨንቀኝ ነበር።
ታመሽ ስትመጪ ከቤትሽ የሆስፒታል environment አለ፣ ውጣ ውረዶች አሉ። እነሱ ጋር መተሽ ስታልፊ እና እዚህ ታመሽ ስትመጪ ይሄን የምታገኘው አይመስልሽም። እዚህ ጋር ያለው ግን ምንድነው ፍቅር ነው የሰጠናቸው በትንሽ ነገር። በስማችን ነው የምንጠራው። እኛ በታካሚ ቁጥር አልጋ አንጠራም፣ በስማቸው ነው። ያ ማለት ደግሞ ለእነሱ ትልቅ ክብር አለው እና ያ ነው ወደዚህ ፍቅር ያመጣው።
በየሰዓቱ እየመጡ ሕክምና እርዳታ በደንብ ነው ያደረጉልኝ። ወደ ሕክምናውም እንደዚህ መምጣቴ ራሱ ለእኔ መፍትሄ ሆነ። እዚህ በመምጣቴ ራሱ ደስተኛ ሆንኩኝ። ከቤቴ በላይ ነው የሚመስለኝ። እንደውም እውነት እግዚአብሔር ነው ብድር የሚከፍለው። እግዚአብሔር ብድራቸውን ይክፈል።
ያው ሕክምና ማለት በሽታውን ብቻ ማከም ሳይሆን social dynamics ኡንም አጠገብ ላጠገብ ያለውን even አንዳንድ ጊዜ ታካሚዎች socially financially የማይችሉበት ሁኔታ አለ። የዛን የራሱ የተወሰነ ያክል አዋጥቶ የተወሰነ እርዳታ እስከ መስጠት ድረስ ያለ ቀረቤታ ይፈጠራል ማለት ነው። Specially ቆይተው የሚቆዩ ታካሚዎቻችን እንደ ቤተሰብና እንደ በስም ነው የምንጠራራው። Even ከወጡ በኋላ ራሱ ጠርተናቸው ተመልሰው መጥተው celebrate ያደርጋሉ። እንደዚህ አይነት ነገሮች ጥሩ trend አለን ብዬ አስባለሁ።
የሕክምና ክፍሉ በፍቅር መተሳሰብ፣ መደጋገፍና ተስፋ አሸብርቆ ይታያል። ትላንት በቀጭን መስመር የተጀመረው ቤተሰባዊነትም ዛሬ አድጎና መንድጎ ከሆስፒታሉ ቅጥር ግቢ ተሻግሯል። በዛች ክፍል የተፈጠረችው ቤተሰባዊነት ሁሉን የፍቅር ሰው ብዙውን የአንድ እናት ልጅ አድርጓል።
ብዙ ታካሚዎች usually ከወጡ በኋላ ከዚህ ሆስፒታል ያው ስልክ ቁጥር፣ አድራሻ ምናምን የመለዋወጥ ሁኔታዎች አሉ። በደንብ visit ም የማድረግ ነገር አለ። ወደ እነሱም አይነት ቦታ ወደ እነሱም ቤት plus ደግሞ ወደ ሆስፒታሉም በተደጋጋሚ መጥተው የምስጋና አይነት ነገር የሚያቀርቡ patient ኦች በጣም ብዙ ናቸው። ምግቦትንስ እንዴት ነው እያስተካከሉ ነው?
ምግብ እየተስተካከለ ነው
አይደለ? አዎ፣ አይዞት ይሻሎታል በደንብ። ምን አዲስ ነገር አለ?
ጥሩ ነገር ነው ሁሉም ነገር።
ከዚህ በፊት የወጡ ታካሚዎች እኛ የተለያየ ስም አለን የሰጡን የራሳቸው በራሳቸው የሚጠሩበት፣ ፈንዲሻ የሚሉሻሉ፣ ጨረቃ ይሉሻል፣ የሺፋና የእያንዳንዳችን ስም አለ የሚጠሩበት ማለት ነው። ያ ማለት ፍቅር ስለሰጠናቸው የፍቅር ምላሻቸው ነውና ልባቸው አርፈው በደንብ ደርሰው ይመለሳሉ። ምንም ሀሳብ አይገባቸውም። ያ ማለት ፍቅር ስለሰጠናቸው ቤተሰባዊነት ስላለ እንደዛ አድርገው ይመለሳሉ።